የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል በአክሱም ከተማ የተፈጸመው ከፍተኛ የሰብአዊ መብት ጥሰት በመላው ትግራይ ክልል የተሟላ ምርመራ የማድረግን አስፈላጊነት እንደሚያመለክት አስታወቀም። ኮሚሽኑ ተፈጽሟል በተባለው የመብት ጥሰት የመጀመሪያ ደረጃ ሪፖርቱን ትናንት ምሽት ይፋ አድርጓል። የሱዳን ታጣቂዎች ከመተማ ከተማ ቅርብ ርቀት ላይ በምትገኘው ሎሚናት ፎርገና ቀበሌ ላይ ባደረሱት ጥቃት ሶስት ሰዎችን ገደሉ። ለግብርና አገልግሎት የሚውሉ ትራክተሮችን ዘርፈው የባለ ሀብቶችን ካምፕ አቃጠሉ። የኢትዮጵያ ብሔራዊ ምርጫ ቦርድ በአፋር ብሔራዊ ክልላዊ መስተዳደር የቀረበለትን የምርጫ ክልሎች አደረጃጀት አቤቱታ ውሳኔ ሰጠም። ቦርዱ እንዳመለከተው አቤቱታ በተነሳባቸው በ8 ቀበሌዎች ውስጥ ተቋቁሞ የነበሩ 30 የምርጫ ጣቢያዎች እንዲፈርሱ አሊያም እንዳይቋቋሙ ወስኗል። ኢትዮጵያና ሱዳን በድንበር ግዛት ይገባኛልና በህዳሴ ግድብ ግንባታ ሰበብ የገጠሙትን ውዝግብ ለማስወገድ የተባበሩት አረብ ኤሚሬቶች ያቀረበችውን የማደራደር ሀሳብ መቀበሏን ሱዳን አስታወቀች። ሮይተር የዜና ወኪል እንደዘገበው ሱዳን ሽምግልናውን የተቀበለችው የሀገሪቱ የሚኒስትሮች ምክር ቤት በጉዳዩ ላይ ከተነጋገረበት በኋላ ነው። ዜናውን በዝርዝር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል በአክሱም ከተማ የተፈጸመው ከፍተኛ የሰብአዊ መብቶች ጥሰት በመላው ትግራይ ክልል የተሟላ ምርመራ የማድረግን አስፈላጊነት እንደሚያመለክት አስታወቅም። ኮሚሽኑ ተፈጽሟል በተባለው የመብት ጥሰት የመጀመሪያ ደረጃ ሪፖርቱን ትናንት ምሽት ይፋ አድርጓል። ኮሚሽኑ ወደ አክሱም ከተማ የተላኩት ባለሙያዎቹ ከየካቲት 20 እስከ 26 2013 ዓ.ም በከተማዋ በመቆየት ጉዳት የደረሰባቸው ሰዎችን፣ 45 የተጎጂ ቤተሰቦችን፣ የአይን ምስክሮችን እና የሃይማኖት መሪዎችን ማነጋገራቸውን ገልጿል። በተጨማሪም ከአክሱም ቅድስት ማርያም ሆስፒታል፣ ከአክሱም ሪፈራል ሆስፒታል፣ ከሚመለከታቸው የቀበሌ መስተዳድር አካላት እንዲሁም ከሃይማኖት ተቋማት አገልጋዮች የተለያዩ የምስል፣ የድምፅና ሌሎች የሰነድ ማስረጃዎችን ማሰባሰቡንም አሳውቋል። በወቅቱ በአክሱም ከተማ በነበሩ የኤርትራ ወታደሮች ተፈጸመ የተባለው መጠነ ሰፊ የሰብአዊ መብቶች ጥሰት ተራ ወንጀል ሳይሆን በዓለም አቀፍ ድንጋጌዎችና መርሆች የተቀመጡ ደንቦችን የሚጥስ፣ በግጭቱ ተሳታፊ ያልነበሩ ሲቪል ሰዎች ላይ ጭምር ሆን ተብሎ ያነጣጠረና በወታደራዊ አስፈላጊነት ሊገመገሙ የማይችሉ እና ሆን ተብሎ የተደረጉ በሲቪል ሰዎች ንብረቶች፣ በሃይማኖት ተቋማትና በሆስፒታሎች ጭምር ዝርፊያና ጉዳት ያደረሰ ነው ብሏል ኢሰመኮም። ምናልባትም የሰብአዊ መብቶች ጥሰቱ በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊሆን ስለሚችል በአጠቃላይ በክልሉ የተሟላ የሰብአዊ መብቶች ሁኔታ ምርመራ ማካሄድ ያስፈልጋል ሲልም ኢሰመኮ አሳስቧል። መጽሔት በዚህ ጉዳይ ላይ ዝርዝሩን ይዟል። የሱዳን ታጣቂዎች ከመተማ ከተማ ቅርብ ርቀት ላይ በምትገኘው ሎሚናት ፎርገና ቀበሌ ላይ ባደረሱት ጥቃት ሶስት ሰዎችን ገደሉ። ለግብርና አገልግሎት የሚውሉ ትራክተሮችን ዘርፈው የባለ ሀብቶችን ካምፕ አቃጠሉም። ታጣቂዎቹ ከትናንት በስቲያ ሰኞ መጋቢት 13 ለማክሰኞ አጥቢያ አካባቢውን በከባድ መሳሪያ ሲደበድቡ ማደራቸውን የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ለዶይቼ ቬለ በስልክ ገልጸዋል። በዕለቱ ረፋዱ ላይ ልዩ ስሙ ሎሚናት ፎርገና በተባለ ቦታ ሶስት የትራክተር አሽከርካሪዎችን ገድለው ሁለቱን ትራክተሮች ይዘው ሄደዋል። የታጣቂዎቹን እንቅስቃሴ ለመግታት በየደረጃው ያሉ የመንግስት አካላት መፍትሄ ካልፈለጉ አሳሳቢ መሆኑንም ነው አስተዳዳሪው የገለጹት።
ሚናት ፎርገና በሚባል ካምፕ አቃጥለዋል። ሁለት ትራክተር ወስደዋል። ሶስት ሰው ገድለዋል። አጠቃላይ ያለው ሁኔታ ሁልጊዜ ውጥረት ነው። ተጨማሪ ሰው ኃይል ማቅረብ፣ ተጨማሪ ጉዳት አድርሶ የመውጣት፣ ሲሳካላቸው ቦታ ለመያዝ የማሰብ እንቅስቃሴ ነው እየፈጸሙ ያሉት። ያው ከላይ እስከታች ያለው አካል ቢያውቀውም የጋራ መፍትሄ፣ ዘላቂ መፍትሄ የተባለ ነገር እስካልተቀመጠ ድረስ ሁኔታው ካደራደር ለማህበረሰባችንም የስጋት ምንጭ ሆኖ ያለው።
በሌላ በኩል በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አዋሳኝ ወረዳዎች ተከስቶ የነበረው ግጭት እየተረጋጋ መምጣቱን የመንግስት ኃላፊዎች ተናግረዋል። የኦሮሞ ብሔረሰብ አስተዳደር የሰላምና ሕዝብ ደህንነት መምሪያ ኃላፊ አቶ አሊ መሐመድ እንዳሉት ግጭቱ በረድ ቢልም ህብረተሰቡ ግን አሁንም ከስጋት አልወጣም።
አሁን ያለው ሁኔታው እየተረጋጋ ነው ያለው። ያው መከላከያም ፌዴራል ፖሊስም እያረጋጉ ነው። የሀገር ሽማግሌዎቹ በመስጊድም በምንም እንዲረጋጉ እያደረግን ነው። ያው ስጋት አለ አሁን።
የኢትዮጵያ ብሔራዊ ምርጫ ቦርድ በአፋር ብሔራዊ ክልላዊ መስተዳደር በቀረበለት የምርጫ ክልሎች አደረጃጀት አቤቱታ ላይ ውሳኔ ሰጠም። ቦርዱ እንዳመለከተው አቤቱታ በተነሳባቸው በ8 ቀበሌዎች ውስጥ ተቋቁሞ የነበሩ 30 የምርጫ ጣቢያዎች እንዲፈርሱ ወይም እንዳይቋቋሙ ወስኗል። ቦርዱ ውሳኔውን ያሳለፈው ከአፋር ብሔራዊ ክልላዊ መንግስት የምርጫ ጣቢያዎቹ ያለ አግባብ በሶማሌ ብሔራዊ ክልላዊ አስተዳደር ስር እንደሚገኙ ተደርገው ተመዝግበዋል የሚል ለቦርዱ አቤቱታ ማቅረቡን ተከትሎ መሆኑንም ጠቅሷል። የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች አይደሉም ያለው ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን የምርጫ ጣቢያዎቹ እንዳይቋቋሙና በአካባቢው የሚኖሩና የመራጮች ምዝገባና የድምፅ መስጠት ሂደት ውስጥ የሚሳተፉ ዜጎች በአቅራቢያቸው ባለ ሌላ ቀበሌ መመዝገብና ድምፃቸውን መስጠት የሚችሉ መሆኑንም አሳውቋል። ሌሎች አካላት የምርጫ ሂደትን፣ የምርጫ ጣቢያዎችና የምርጫ ክልል ቢሮዎች አከፋፈት ለቆዩ የአስተዳደራዊ ወሰን ውዝግቦች ግብዓት ከመጠቀም እንዲቆጠቡ ሲል ቦርዱ በመግለጫው አሳስበዋል። ኢትዮጵያና ሱዳን በድንበር ግዛት ይገባኛልና በህዳሴ ግድብ ግንባታ ሰበብ የገጠሙትን ውዝግብ ለማስወገድ የተባበሩት አረብ ኤሚሬቶች ያቀረበችውን የማደራደር ሀሳብ መቀበሏን ሱዳን አስታወቀች። ሮይተር የዜና አገልግሎት እንደዘገበው ሱዳን ሽምግልናውን የተቀበለችው የሀገሪቱ የሚኒስትሮች ምክር ቤት በጉዳዩ ላይ ከተነጋገረበት በኋላ ነው። ኢትዮጵያ፣ ሱዳንና ግብፅም ቀደም ሲል በታላቁ የህዳሴ ግድብ ላይ ሲያደርጉት የነበረው ከ10 ዓመታት በላይ የፈጀው ድርድር ሳይቋጭ የድንበር ውዝግብ ተጨምሮበት ሁለቱን ሀገራት ውጥረት ውስጥ ከቷል። ሱዳን በታላቁ የህዳሴ ግድብ ላይ በሚደረገው ድርድር የአፍሪካ ህብረት፣ የአውሮፓ ህብረት፣ ዩናይትድ ስቴትስ እና የተባበሩት መንግስታት ድርጅት እንዲሳተፉ ጠይቃለች። ለሱዳን ጥያቄ ግብፅም ድጋፏን ሰጥታ ነበር፣ ምንም እንኳ ከኢትዮጵያ ወገን ተቀባይነት ቢያጣም። አሁን በተባበሩት አረብ ኤሚሬቶች በቀረበው የላደራድር ጥያቄ ላይ ከኢትዮጵያም ሆነ ከግብፅ ወገን ለጊዜው የተሰጠ አስተያየት እንደሌለ ሮይተርስ ዘግበዋል። ኢትዮጵያ በያዘችው እቅድ መሰረት በመጪው የክረምት ወራት ሁለተኛውን ዙር የውሃ ሙሌት እንደምታከናውን አስታውቃለች። ከሱዳን ጋር የተፈጠረውን የድንበር ውዝግብም በሰላማዊ መንገድ ለመፍታት እንደሚፈልጉ ጠቅላይ ሚኒስትር አብይ ትናንት አስታውቀዋል። በደቡብ ክልል ስልጤ ዞን በደረሰ የእሳት አደጋ 78 መኖሪያ ቤቶች ወደሙ። ከ450 በላይ የቤተሰብ አባላት ያለመጠለያ ቀሩም። በአደጋው ከ57 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን የስልጤ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወይዘሮ ወሲላ አሰፋ ለዶይቼ ቬለ ገልጸዋል። አደጋው በዞኑ አሊቾ ውሪሮ ወረዳ ቡኔ ሳቀሞ ቀበሌ ትናንት ሲከሰት የዕለቱ ነፋሻማ አየር የከፋ ጉዳት እንዲከሰት እገዛ አድርገዋል ብለዋል። ተጎጂዎቹም በመጠለያ ጣቢያ ውስጥ ይገኛሉ።
እሳቱ በድንገት የተከሰተው በተከሰተበት ወቅትም 78 ቤቶች ተቃጥለዋል። ያው በአካባቢው ኃይለኛ ንፋስ ስለነበረ አስፈላጊው ርብርብ ቢደረግም መታደግ አልተቻለም። ያው 78 ቤቶች የ68 አባወራዎች እና የ468 ቤተሰብ አባላት የነበሩበት ወደ 57.5 ሚሊዮን ግምት የሚያወጣ ንብረት ሙሉ በሙሉ ወድሟል።
ቃጠሎው ከአንድ መኖሪያ ቤት መነሳቱ ከመነገሩ ሌላ ትክክለኛ መነሻው እስካሁን በውል አለመለየቱን ኃላፊዋ ተናግረዋል። በእሳቱ የጋዩት አብዛኞቹ ቤቶች የሳር ክዳን የነበራቸው ናቸው። የደቡብ ክልል መስተዳደርና የስልጤ ዞን ለተጎጂዎች የዕለት ደራሽ እርዳታ እያቀረቡ መሆኑንም ኃላፊዋ አክለዋል። ይህ ዶይቼ ቬለ ነው። በኦሮሚያ ክልል ምዕራብ ሐረርጌ ዞን በአሰቦት ደን ላይ ባለፈው እሁድ መጋቢት 12 2013 ዓ.ም የተከሰተው የእሳት አደጋ እስካሁንም በቁጥጥር ስር አልዋለም ተባለም። የእሳት አደጋው በአሁኑ ወቅት የደኑ ሸለቋማ አካባቢዎችን በመያዙ በአካባቢው ማህበረሰብ ጥረት ብቻ ማጥፋት እንዳልተቻለ የሚኤሶ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። እሳቱን ለማጥፋት የሚደረገው ጥረት መቀጠሉን የሚኤሶ ወረዳ የኮሚኒኬሽን መምሪያ ኃላፊ አቶ መሐመድ አሜ ገልጸዋል።
ደኑ ነው ቃጠሎ የተነሳው። ህዝቡንም በማስተባበር በርካታ ወጣቶች እዛ እየተጓዙ እሳቱን ለማጥፋት ርብርብ ላይ እየተደረገ ነው። እንግዲህ ከእሁድ ጀምሮ በአንድ በኩል ሲጠፋ በአንድ በኩል እንደገና ይነሳል። ካልጠፋ እየገፋ እየገፋ ከመጣ ጉዳት ሊያደርስ ይችላል። ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደብዳቤም ሪፖርት አቅርበን በአካልም ሄደን አስረድተን ሰሞኑን ለክልሉ መንግስትና ለፌዴራል መንግስት ጉዳዩ ቀርቦ ያው በሄሊኮፕተር የታገዘ የማጥፋት ስራ ቢሰራ ያው ጥሩ ነው የሚል አስረድተናል።
የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው ፖሊስና ከተለያዩ አካባቢው የተሰባሰቡ ወጣቶች እሳቱን ለማጥፋት ወደ ስፍራው ቢያቀኑም በአካባቢው ያለው የውሃ እጥረት ጥረቱን አዳጋች ማድረጉ ተነግሯል። እሳቱ በዚሁ ከቀጠለ በአካባቢው የሚገኘው የአሰቦት ቅድስት ስላሴና አባ ሳሙኤል ገዳማት ላይ አደጋ እንዳያስከትልም አስግቷል። ይህ
ናልፍ በአክሱም ሰብአዊ ቀውስ ጉዳይ የኢሰመኮ የመጀመሪያ ዘገባውን አውጥቷል። በአክሱም ከተማ በኤርትራ ወታደሮች ደግሞ ውስን በሆኑ መልኩ ደግሞ በኢትዮጵያ ወታደሮች የሰብአዊ መብት ጥሰት መፈጸሙን ማረጋገጡን የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ ባወጣው የመጀመሪያ ደረጃ ሪፖርትና ለዶይቼ ቬለ በሰጠው ተጨማሪ ማብራሪያ ሲቪል ዜጎች ተገድለዋል፣ የአካል ጉዳት ደርሶባቸዋል፣ በንብረት ላይ ከፍተኛ ያለው ጉዳትም ደርሷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ዝርዝር ዘገባውን ልኮልናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው ከየካቲት 20 እስከ 26 2013 ዓ.ም የምርመራ ባለሙያዎችን ልኮ ተጎጂዎችንና ቤተሰቦቻቸውን፣ የዓይን እማኞችና የሃይማኖት አባቶችን በማነጋገር ተንቀሳቃሽ ምስሎችን በማሰባሰብ የመጀመሪያ ደረጃ ሪፖርቱን ማጠናቀሩን ገልጿል። በኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች የምርመራና ክትትል ከፍተኛ አማካሪ ዶክተር አስመላሽ ዮሐንስ ለዲደብሊው ተጨማሪ ማብራሪያ ሰጥተዋል።
ያው ሪፖርቱ ላይ እንዳመለከትነው ጥሰቱ የደረሰው እዛ ሄደን ያገኘነው መረጃ የሚያመለክተው በተለይ ህዳር 19 እና 21 የተፈጸመው ከፍተኛ የሰብአዊ መብት ጥሰት በኤርትራ ወታደሮች እንደሆነ ነው የተገለጸልን። በተጨማሪ ደግሞ ኢትዮጵያ መከላከያ ሰራዊትም በተወሰነ መልኩ በተለይ ከህዳር 9 እስከ 16 በነበሩ ወቅቶች የተወሰነ የሰብአዊ መብት ጥሰት ላይ እንደተሳተፈ ነው የሚያሳየው። የሰዎች ሞት ከፍተኛ በብዙ በተለይ ከህዳር 19 እስከ 1 21 በነበሩት ቀናት ብዙ ሰዎች እንደሞቱ ነው ያገኘነው መረጃ እንደሚያመለክተው። አሁን ቁጥሩን ለመግለጽ ያልፈለግነው ይሄኛው የመጀመሪያ ደረጃ ስለሆነ ገና ነው። By the way ሪፖርት የኛው እንዳየው የመጀመሪያ ደረጃ ነው የሚለው፣ full ሪፖርቱ ገና ነው፣ አልጨረስንም። ስለዚህ ከአሁኑ ቁጥር መጥቀስ ትንሽ ስለሚያስቸግር ግን ልነግርህ የምችለው ግን የሞተው ሰው በጣም ብዙ እንደሆነ ነው። በዛ ብትይዝልኝ እፈልጋለሁ። ሰዓት እላፊ ላይ አሁን እኛ ጉዳት የደረሰባቸው ሰዎች በማነጋገር ያገኘነው መረጃ እንደሚያሳየው በአካል ማጉደል ላይ ለምሳሌ አንድ ሁለት ዓይን ያጣ፣ በከፍተኛ ሁኔታ ፊቱ የተበላሸ ሰው፣ ጉዳት የደረሰበት ሰው አግኝተናል። Interview አድርገናል። ፎቶ ይዘን በዛ በኩል ደግሞ የሰዎች ሕይወትም ጠፍቷል። በቀላሉ መያዝ እየተቻለ።
ሲቪሎች ልጆቻቸው፣ ሚስቶቻቸውና እናቶቻቸው ፊት ጭምር በአሰቃቂ ሁኔታ እንደተገደሉ የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ በኤርትራ ወታደሮች የተፈጸመው መጠነ ሰፊ የሰብአዊ መብቶች ጥሰት ተራ ወንጀል ሳይሆን ዓለም አቀፍ ድንጋጌዎችንና መርሆችን የሚጥስ፣ በግጭቱ ተሳታፊ ያልነበሩ ሲቪሎች ላይ ሆን ተብሎ ያነጣጠረ፣ በወታደራዊ አስፈላጊነት ሊገመገሙ የማይችሉ የሲቪል ሰዎች ንብረቶች፣ በሃይማኖት ተቋማትና ሆስፒታሎች ጭምር ዝርፊያና ጉዳት ያደረሰ መሆኑን፣ የሰብአዊ መብት ጥሰቱ ምናልባትም በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊሆን ስለሚችል በአጠቃላይ የተሟላ ምርመራ ማካሄድ አስፈላጊ ነው ብሏል ኢሰመኮም። በትግራይ ክልል በአክሱም ከተማ የተፈጸመው የሰብአዊ መብት ጥሰት በክልሉ አጠቃላይ የተሟላ ምርመራ አስፈላጊነት ያሳያል ይላል የኢሰመጉ መግለጫ መግቢያ። ይህ ምን ማለት ነው ስንል ለዶክተር አስመላሽ ጥያቄ አቅርበናል።
አሁን እኛ አሁን ከሌሎች ለየት የሚያደርገው የኛ ምንድን ነው? እስካሁን በአካል ሄደን እዛ የሰራነው እኛ ነን የመጀመሪያው። ሌሎቹ በስልክም በተለያየ መንገድ ነው። የእነሱን methodology criticize እያደረግኩ አይደለም፣ ግን ከእነሱ ለየት የሚያደርገው እኛ እዛ ሄደን በአካል ያገኘነው መረጃ ነው የያዝነው። ስለዚህ የመጀመሪያ ደረጃ ግኝታችን ከፍተኛ የሆነ የሰብአዊ መብት ጥሰት እንደደረሰ ያሳያል። በዚህ መሰረት የተሟላ የሆነ ምርመራ እንዲካሄድ ኮሚሽኑም ያካሂዳል። በተጨማሪም ሌሎች በሚመለከታቸው አካላትም ጭምር የደረሰው ጥፋት እና የደረሰው ጉዳት ከፍተኛ ስለሆነ ለወደፊቱ ጊዜ ተሰጥቶ እንደሚሰራ ነው እኛ ለማሳየት የሞከርነው።
ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት ገለጻ የኤርትራ ወታደሮች ወደ ትግራይ መግባታቸውን አምነው ያደረሱት የሰብአዊ መብት ጥሰት አንቀበልም ማለታቸው ይታወሳል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ኢትዮጵያ ባለፈው ዓመት የኮሮና ወረርሽኝ ሳይበግራቸው ጥቅል አገራዊ ምርትና የነፍስ ወከፍ ገቢ ውጤታማ እድገት ከታየባቸው አገሮች አንዷ እንደነበረች ትናንት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ሆኖም የነፍስ ወከፍ ገቢና የጠቅላላ የአገር ውስጥ እድገት በቤተሰብ ደረጃ ካለው የኑሮ ጫና ጋር በአጭር ጊዜ የሚናበብ አይደለም በማለት እድገቱ የፈጠረው ከፍተኛ የዋጋ ግሽበትና ካስከተለው የኑሮ ውድነት ጋር መያያዝ እንደሌለበት ተናግረዋል። በሌላ በኩል ገበያው ላይ በተለይ መሰረታዊ የሚባሉ ሸቀጦች እጥረት እየተፈታተነው መሆኑንና ኑሮ አዳጋች እየሆነ መምጣቱ ተደጋግሞ ተገልጿል። የኢኮኖሚ ባለሙያዎች የኢትዮጵያን ኢኮኖሚ ከሰላምና መረጋጋት፣ ከሙስና እንዲሁም የፕሮጀክቶች ተጀምሮ አለመጠናቀቅ ጋር እያያያዙ አገሪቱ በዚህ ረገድ ትልቅ ችግር ውስጥ መሆኗ ይናገራሉ። አዲስ አበባው ዘጋቢያችን ሰለሞን ሙጬ ዝርዝሩን ይዟል።
ጠቅላይ ሚኒስትር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት ሰፊ ማብራሪያ ከሰጡባቸው መሰረታዊ ጉዳዮች መካከል የኢትዮጵያ ኢኮኖሚ እድገትና የተፈጠረው የዋጋ ግሽበት ቀዳሚ ነበሩ። በዚህም የወጪና ገቢ ንግድ፣ የሀገሪቱ ገቢ የመሰብሰብ አቅምን፣ የተከሰተውንም የዕዳ ጫና ዘርዝረው አቅርበዋል። በየቦታው ሰው ሰራሽ የገበያ እጥረት የሚፈጥሩ ነጋዴዎች መረጋጋትን ለማወክ በተደራጀ መልኩ የኢኮኖሚ አሻጥር መስራት ዝቅተኛ ገቢ ያላቸው ዜጎችን የመኖር ህልውና ፈተና ውስጥ መጣሉንም በዚህ ወቅት አረጋግጠዋል። ለትርፍ ብሎ ገበያ የሚያውክ ነጋዴ መኖር፣ ዓለም አቀፍ ጫናዎችና የምርት እጥረትም አባባሽ ተብለው ተጠቅሰዋል።
ዋና መነጋገሪያው እና ልናልፈው ያልቻልነው አንዱ ችግር ብለን የወሰድነው የዋጋ ግሽበት ነው። አነስተኛ ገቢ ያላቸው ሰዎች እያጨናነቀ ያለው ችግር አጠቃላይ inflation ቢሆንም ዋና ዋናዎቹ ሶስት ጉዳዮች ናቸው። አንደኛው ምግብ ነክ ወጪ ነው። ሁለተኛው አደገኛ ወጪ በተለይ ከተሞች ውስጥ ቤት ክራይ ነው። አልባሳት ከ5 እስከ 6% ይወስዳሉ። አምስት እንኳን ብንላቸው ሶስቱ 85% ናቸው።
መሰረታዊ የሚባሉት የዘይትና ሌሎች ምርቶች አቅርቦት አሁን ዋጋቸው መናሩ ሳያንስ ገበያው ላይም እጥረት ተከስቶባቸዋል። ኮተቤ አካባቢ ያለ የገበያ ማዕከል ውስጥ ተገኝቼ የገበያው ሁኔታ ምን እንደሚመስልም ቃኝቻለሁ።
ገበያው ያው በጣም ጨምሮብናል። ለምሳሌ ድፍን ምስርም 75 ነበር፣ አሁን ደግሞ 80 ሆኗል። አተር ደግሞ 75 ነበር የሚሸጠው 80 የሆነበት ጊዜ ነው። ነጭ ስንዴ 30 ብር ነበር የሚሸጠው 55 ገብቷል። እኛ ከዛ ስናመጣ በጣም በውድ ነው የምናመጣው ማለት ነው። የወዛደር ከስም የሚሳስብ ይጨምርብናል። ጤፍም 45 ነበረ፣ አሁን 50 ብር ገብቷል። በቆሎም እንደዛ 30 ብር ነበረ፣ 45 ብር አስገብተናል። የተከካ በቆሎ ማለት ነው። ከዛ በውድ ስለምናመጣው አተርም ለምሳሌ ድፍን አተር 45 ነበር፣ 50 ብር ገብቷል። በቃ ከ50 ብር የሚሸጥ የለም ማለት ይቻላል። ለምሳሌ 1 ኪሎ ሽሮ 90 ብር እንሸጣለን። በርበሬም እንቀምምና እሱንም ኪሎ 230 ብር እንሸጣለን።
ጠቅላይ ሚኒስትር አብይ አህመድ በፓርላማው ማብራሪያቸው እንዳሉት የኢትዮጵያን ጥቅል አገራዊ ምርትና ኢኮኖሚ ውጤታማ እድገት የታየበት ብለውታል።
አሁን አሁን የመጣው እንዝላልነትና ቁጥር የማደግ እንደተጠበቀ ሆኖ አምና ግን በጣም successful በሆነ መንገድ በኮሮናም መከላከል ዙሪያ ይሁን ኢኮኖሚ ላይም ውጤታማ ከነበሩ ሀገራት አንዷ ኢትዮጵያ ነች። ይህ እድገት ጥቅል እድገት ብቻ ሳይሆን በነፍስ ወከፍ ገቢ ላይ ለመጀመሪያ ጊዜ ከ1000 ዶላር በላይ፣ GDP ያችን ለመጀመሪያ ጊዜ ከ100 ቢሊየን በላይ የተመዘገበበት ነው። ምን ማለት ነው? 1000 ዶላር የሚባለው እኛ ዳቦ መግዣ አጥተን ኑሮ ውድነት እያለ GDP 100 ቢሊየን የሚባለው ምን ማለት ነው የሚል ጥያቄ ዜጎች ሊያነሱ ይችላሉ። ቢያነሱም ተገቢ ነው። ነገር ግን የነፍስ ወከፍ ገቢና የ GDP እድገት በ household level በየግለሰቡ ያለው ጫና ጋር በአጭር ጊዜ የሚናበብ አይደለም።
ሸማቾች እንደሚሉትና የገበያው ሁኔታ በግልጽ እንደሚያሳየው ከሆነ ግን ገበያውም ግብይቱም በየጊዜው ጭማሪ እንጂ የተረጋጋ ነገር አይታይበትም። የግብርና ምርቶች ሳይቀር በተለይም አትክልትና ፍራፍሬ ዋጋቸው አልቀመስ እያለም መጥቷል።
ውድ ነው ሁሉም። ይሄ ነው ርካሽ የምትለው ነገር የለም ምንም ነገር። እና ምንም እኔ እንጃ፣ እኔ መንግስት በምን መልኩ እንደሚያይ አላውቅም። ትንሽ እንደው አስተያየት እንኳን ቢያደርግልን ለድሃው ጥሩ ነበረ።
ነጋዴውም ያው በንግዱ እሱ ማያገኝም እኛም አናገኝም። ምንም እንትን የምንለው ነገር የለንም። ይሄ ነው ደህና የምንለው ነገር የለም። ዘይትም ምንም ነገር የለም። አተናል። እንደውም ከነጭራሹም እየተደበቀም ይሁን እኔ ምን እንደሆነ አናውቅም። የለም ዘይት ከነጭራሹ። ሽንኩርትም ትንሽ አሁን ትንሽ ቀነስ አድርጓል እንጂ ሌላው ምንም ምንም ውድ ነው ሁሉ።
ይህንን የዋጋ ንረትና ተያያዥ የኢኮኖሚ ችግሮችን ይፈታል ተብሎ በመንግስት የተተለመው የኢኮኖሚ ማሻሻያ ሪፎርም ነው። የኢኮኖሚ ባለሙያዎች ግን ይህንን የዋጋ ንረትና የፈጠረውን ጫና ቁልቁል እንደሚወርድ ድንጋይ ይመስሉታል። የኢትዮጵያ ኢኮኖሚ እንዲህ ያለ ባህሪም እየተላመደ መጥቷል ነው የሚሉት። የፖለቲካ አለመረጋጋት፣ ሙስናና ተጀምረው የማይጠናቀቁ ፕሮጀክቶች መበራከትም ችግሩን እያባባሱ መሆኑንም በምክንያትነት ባለሙያዎች ይጠቅሳሉ። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በግንቦት ወር መጨረሻ ይካሄዳል በተባለው አገራዊ ምርጫ ላይ ለመወዳደር የሚያስችላቸውን የተለያዩ ዝግጅቶቻቸውን እያደረጉ እንደሚገኙ በቤኒሻንጉል ጉሙዝ ክልል የሚሳተፉ የተፎካካሪ ፖለቲካ ፓርቲዎች ገልጸዋል። ዝግጅት እያደረጉ ከሚገኙት መካከል የቤኒሻንጉል ሕዝቦች ነጻነት ንቅናቄ፣ የቦሮ ዴሞክራቲክ ፓርቲ በሰጡት አስተያየት በክልሉ ውስጥ ለምርጫ እንቅፋት ሊሆኑ የሚችሉ የጸጥታ ችግሮች ዘለቄታ መፍትሄ እንደሚያስፈልጋቸው አስታውቋል። በአንዳንድ ወረዳዎችም እጩ ማስመዝገብ አለመቻላቸውንና መንቀሳቀስ አለመቻላቸውን የቤኒሻንጉል ሕዝቦች ነጻነት ንቅናቄ አመልክቷል። የክልሉ ብልጽግና ፓርቲ በበኩሉ የተፈናቀሉ ዜጎች ወደ ቀያቸው እንደሚመለሱና በምርጫ እንዲሳተፉ ከአካባቢው ኮማንድ ፖስት ጋር እየሰራ እንደሚገኝ ገልጾ ምርጫው ሰላማዊና ዴሞክራሲያዊ እንዲሆን የምርጫ ሕግ አክብሮ ሁሉም ፓርቲ እንዲንቀሳቀስ ሀሳብ አቅርቧል። ዝርዝሩን የመተከል ወኪላችን ነጋሳ ደሳለኝ ልኮልናል።
በቤኒሻንጉል ጉሙዝ ክልል ለመጀመሪያ ጊዜ በምርጫ ለመሳተፍ የሚያስችለውን ዝግጅት እያደረገ እንደሚገኝ የገለጸው የቤኒሻንጉል ሕዝቦች ነጻነት ንቅናቄ ፓርቲ ሊቀመንበር የሆኑት አቶ አብዱል ሰላም ሸንግል ምርጫውን ሰላማዊና ፍትሐዊ ለማድረግ በክልል ውስጥ የሚስተዋሉ የጸጥታ ችግሮች መቀረፍ አለበት ብለዋል። ለአብነትም በመተከል ዞን ሁሉም ወረዳዎች እጩ ለማስመዝገብ አለመቻላቸውን ተናግረዋል። ያለ አግባብ ታስሮ ነበሩ የተባሉ የድርጅታቸው አባላት በብሔራዊ ምርጫ ቦርድ ድጋፍ ከእስር መፈታታቸውንም ተናግረዋል።
ይህ ምርጫ በክልላችን ሰላማዊና ፍትሃዊ ሆኖ እንዲካሄድ ለማድረግ ከተፈለገ ቁጥር አንድ ከምርጫ በፊት ሁሉም የሚመለከታቸው አካላት በመተከል ያለውን የጸጥታ ችግር በማረጋጋት ረገድ ርብርብ የሚጠይቅ ነው የሚሆነው። ለምን በአሁኑ ጊዜ መተከል ዞን ብዙ ተፈናቃዮች አሉ። እስካሁን ወደ ቤታቸውን ያልተመለሱ ተፈናቃዮች አሉ። አሁን አልፎ አልፎም የታጠቁ ኃይሎች የሚፈጽሙት ጥቃትም አሁንም እንደቀጠለ ነው። አንጻራዊ መረጋጋት ቢኖርም ማለት አልፎ አልፎ ተኩስ የሚሰማበት፣ አልፎ አልፎ የሰው ሕይወት የሚጠፋበት፣ እጩ ተወዳዳሪዎች ከወረዳ ወረዳ ተንቀሳቅሶ የምርጫ ቅስቀሳ የራሳቸውን ፕሮግራም ማስተዋወቅ በማይችሉበት ደረጃ ላይ የሚካሄድ ምርጫ ጥያቄ ምልክት ውስጥ ነው የሚገባ።
በመተከል ዞን የተወሰኑ ወረዳዎች ውስጥ እጩ ማስመዝገባቸውን የተናገሩት የቦሮ ዲሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ በበኩላቸው በዞኑ በሚስተዋለው የጸጥታ ችግር ምክንያት ከፓርቲው ደጋፊዎች ጋር ውይይቶችና ያላቸውን ፖሊሲዎች ማስተዋወቅ አለመቻላቸውን ጠቁመዋል። ምርጫ ከመድረሱ በፊትም የዞኑ የጸጥታ ችግር መፍትሄ እንዲያገኝ ለክልል መንግስትና ለአካባቢው አስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት ጥያቄ ማቅረባቸውንም አመልክተዋል።
እጩዎችን ካስመዝግበን ካጠናቀቅን በኋላ እንዴት አድርገን እዛ አካባቢ የምርጫ እንቅስቃሴ ማድረግ እንችላለን የሚለውን ለኢትዮጵያ ምርጫ ቦርድ በደብዳቤ ለቅርንጫፍ ጽሕፈት ቤቱ አሳውቀናል። አሁን ያለው ሁኔታ አይደለም ለምርጫ ለመደበኛ ሁኔታ ምቹ የሆነ ሁኔታ የለም። በርካታ ሰው ተፈናቅሎ ነው ያለው። ግጭቶች አሁንም አሉ። ሰዎች የሞቱ ነው። መደበኛ የመንግስት ስራ አልተጀመረም። ትራንስፖርት የለም። ከቦታ ቦታ መንቀሳቀስ አይቻልም። በዚህ ሁኔታ ውስጥ ደግሞ እኛ ተዘዋውረን ዙረን አባሎቻችን፣ ደጋፊዎቻችንን፣ ሰዎቻችንንም ጭምር ለማስተዋወቅና የምርጫ ቅስቀሳ ለማድረግ ሁኔታ የለም እና ጉዳዩ እጅግ አሳሳቢ እንደሆነ ለኢትዮጵያ ብሔራዊ ምርጫ ቦርድ አሳውቀናል። ካሌ ለሚያስተዳድረው ኮማንድ ፖስትም ለክልሉ መንግስትም በዚህ ሁኔታ ውስጥ ወደ ምርጫ መግባት አስቸጋሪ ስለሆነ በፍጥነት ነገሮችን ወደ መደበኛ ሁኔታ የመመለስ ስራዎች በአስቸኳይ እንዲሰሩ ቦርዱም ኮማንድ ፖስቱና መንግስት ሁኔታዎችን እንዲያመቻችልን በይፋ ጥያቄ አቅርበናል።
መጪው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ እንዲሆን በክልሉ የሚስተዋለውን የጸጥታ ችግር ለመቅረፍና የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ለማድረግ ጥረት እየተደረገ እንደሚገኝ የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል አሚድ ለDW ገልጸዋል። በመተከል ዞን ዜጎችን በዘላቂነት ለማቋቋም ገቢ ከማሰባሰብ ጀምሮ የተለያዩ ተግባራት ሲከናወኑ መቆየታቸውን ያብራሩ ሲሆን በዞኑ ምርጫ ለማካሄድ የሚያስችሉ ቅድመ ሁኔታዎች እንዲመቻቹ ከኮማንድ ፖስት፣ ከሰላም ሚኒስቴርና ሌሎችም የሚመለከታቸው አካላት ጋር እየሰሩ እንደሚገኙ ጠቁመዋል።
ቢያንስ ተፈናቃዩ ወደ ቀያቸው ከተመለሱ፣ የሚያስፈልጋቸው መቋቋሚያዎች ከተደረገ እንደ ማንኛውም ዜጋ ነገ የሚመራውን መንግስት ደግሞ መመረጥ ስላለበት ምርጫው የሚካሄድበት ሁኔታዎች ይፈጠራሉ። ይሄ ደግሞ ኮማንድ ፖስት በሚሰጠው አቅጣጫ መሰረት confirm ሲያደርግ ምርጫው ማካሄድ እንችላለን። ግን ለምርጫ ለመምረጥ የሚያስፈልጉ አንዳንድ ዝግጅቶች እየተደረገ ነው።
በዘንድሮ ስድስተኛው ሀገራዊ ምርጫ ከ3 በላይ የፖለቲካ ፓርቲዎች በቤኒሻንጉል ጉሙዝ ክልል ውስጥ ይወዳደራሉ ተብሎም ይጠበቃል። የቤኒሻንጉል ጉሙዝ ህዝቦች ነጻነት ንቅናቄና የቦሮ ዲሞክራቲክ ፓርቲ ዘንድሮ ለመጀመሪያ ጊዜ እንደሚወዳደሩ ከፓርቲው ለማወቅ ተችለዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ገዢው የብልጽግና ፓርቲና ተቃዋሚው የሲዳማ አርነት ንቅናቄ ሲአን በመጪው አገራዊ ምርጫ በጋራ ለመወዳደር ያስችልናል ያሉትን ቅንጅት መመስረታቸውን አስታውቀዋል። የፓርቲው አመራሮች ይህንን የገለጹት ዛሬ ረፋዱ ላይ በሐዋሳ በጋራ በሰጡት ጋዜጣዊ መግለጫ ነው። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባውን ልኮልናል።
የፓርቲዎቹን መቀናጀት አስመልክተው ዛሬ መግለጫውን የሰጡት ኃላፊዎች እንዳሉት ድርጅቶቹ ላለፉት 7 ወራት በቅንጅት ለመስራት የሚያስችላቸውን ድርድር ሲያካሂዱ ቆይተዋል። በድርድሩም በአብዛኛው አብረው ለመስራት በሚያስችሏቸው ነጥቦች ላይ ከመግባባት በመድረሳቸው በቀጣይ በቅንጅት ለመስራት የሚያስችላቸውን ስምምነት መፈራረማቸውን የሲዳማ አርነት ንቅናቄ ዋና ጸሐፊ አቶ ለገሰ ላንቃሞ ገልጸዋል።
የሲዳማ አርነት ንቅናቄ ክልል ምስረታ በኋላ ከገዢ ፓርቲ ጋር፣ ከብልጽግና ፓርቲ ጋር አብሮ ለመስራት ከሐምሌ ጀምሮ ሲነጋገር ሲደራደር እንደነበረ ይታወቃል። በሚደራደርበትና በሚነጋገርበት ሰዓት ላይ አንድ በሚያደርጉት ነገሮች ላይ ተስማምቶ ለመስራት፣ አንድ በማያደርጉት ነገሮች ላይ በመቻቻል አብሮ ለመስራት ስምምነት ፈርመዋል።
የሲዳማ ሕዝብ ለረጅም ጊዜ ሲያቀርብ የቆየው የራስ አስተዳደር ጥያቄ ምላሽ በማግኘቱ ቀጣዩ ትኩረት በመልካም አስተዳደርና በልማት ላይ ነው ያሉት የሲዳማ ብልጽግና ፓርቲ ጽሕፈት ቤት የፖለቲካና ርዕዮተ ዓለም ዘርፍ ኃላፊ አቶ አስፋው ቦኔሳ በበኩላቸው ቅንጅቱ አስፈልጓል ያሉበትን ምክንያት እንደሚከተለው ገልጸዋል።
በሲዳማ ክልል ውስጥ የሰለጠነ ፖለቲካ፣ የተረጋጋ ፖለቲካ፣ ለውጥ ሊያመጣ የሚችለው ፖለቲካ መስራት ስለሚያስቸግር መቀናጀት ጠቃሚ እንደሆነ ነው የምናምነው። ስንቀናጅ፣ ተቀናጅተን ስንሰራ ታች ህዝቡም ይቀናጃል፣ ህዝቡም ይስማማል። እየተስማማ የሚሄድበት ሁኔታ ይኖራል። የተስማማ ህዝብ ወደ ስራ ይገባል።
የፓርቲ ኃላፊዎቹን መግለጫ ተከትሎ ከጋዜጠኞች የተለያዩ ጥያቄዎች ቀርበውላቸው ምላሽ ሰጥተውባቸዋል። ከቀረቡላቸው ጥያቄዎች መካከል ቅንጅቱ ሌሎች ተፎካካሪ ፓርቲዎችን ለማዳከም ያለመ ነው ትባላላችሁ፣ በቅንጅት ተወዳድራችሁ ብታሸንፉ የክልላዊ መንግስት አወቃቀራችሁ ምን መልክ ይኖረዋል የሚሉት ይገኙባቸዋል። ኃላፊዎቹም ለቀረቡት ጥያቄዎች በየፊናቸው ተከታዩን ምላሽ ሰጥተዋል።
ብልጽግና ፓርቲ ሌሎች ፓርቲዎችን ለማዳከም ነው የተባለው አይደለም። መድበለ ፓርቲ ስርዓት ላይ ፓርቲዎች የሚዳከሙ ከሆነ መድብለ ፓርቲ ስርዓቱ በራሱ ችግር ነው። ባለፉት 5 ያለፉት ምርጫዎችን አይተናል። ስለዚህ ፓርቲዎችን ማዳከም ስህተት ነው። ከዚህ በፊት የተካሄደ ስህተትን አሁን አይደግም። ለማዳከም ሳይሆን አብሮ እየሰራ የሚያለያይ ነገርን ተቻችሎ ፓርቲዎች በየፊናቸው እንዲሄዱ ምቹ ሁኔታ መፍጠር ነው እንጂ ውጭ የሚወራው ነገር ተአማኒነት የሌለው የኛ ዓላማ ጋር የማይሄድ ስለሆነ በዚህ መልኩ እንድትረዱን ነው እየፈለግን ያለ ነው።
ከዚህ በኋላ ከምርጫ በኋላ ስናሸንፍ የምንመራው ሲዳማ ክልል በጋራ ይሆናል። በጋራ እንመራለን። ተቀናጅተናል።
የፊታችን ግንቦት ሊካሄድ በታቀደው አገራዊ ምርጫም 12 የፖለቲካ ፓርቲዎች በሲዳማ ክልል ለመወዳደር እጩዎቻቸውን ማስመዝገባቸውን ከብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ ያጠቃለልን። ወደ ሳምንት
ገደማ በፊት በአራት ቋንቋዎች ተዘጋጅቶ ሙዚቃ ለመሸጥ ስራ ሲጀምር በኢትዮጵያ በአይነቱ የመጀመሪያ ነበር። ከዚህ ዓለም በሞት የተለየው ኤልያስ መልካ፣ ዮሐንስ በቀለ ወይም ጆኒ ራጋ፣ ኃይለ ሚካኤል ጌትነት ወይም ኃይሌ ሩትስና ዳዊት ንጉሴ የተባሉ የሙዚቃ ባለሙያዎች በጥምረት ያቋቋሙት አውታር መልቲሚዲያ የተባለ ኩባንያ በታላቅ ተስፋ መተግበሪያውን ይፋ ቢያደርግም ስራው እንደታሰበው አልሰመረም። ጆኒ ራጋ።
2019 ብንጀምር May ላይ፣ ከዛ በኋላ የመጀመሪያው application ብዙ challenge ኦች ነበሩት እና technical difficulty ገጥመውን ነበር እና እሱን አስተካክለን ከእንደገና ሌላ application ሀ ብለን ይዘን አሁን ያለፈው መስከረም ነው በትክክል የጀመርነው ማለት ነው።
ይህ መንገራገጭ ግን የአውታር መልቲሚዲያ ሰዎችን የሚያቆም አልሆነም። የኩባንያው ስራ አስኪያጅ ዮሐንስ በቀለ ወይም በመድረክ ስሙ ጆኒ ራጋ እንደሚለው የኢትዮጵያ የሙዚቃ ባለሙያ የሚገባውን ፍትሐዊ ክፍያ እንዲያገኝ ማድረግ ከተፈለገ ሌላ አማራጭ መንገድ አልነበረም።
በሲዲ በኩል የመጣው የገበያ ስርዓት ራሱን አጥፍቶ ፕሮዲውሰሮች ከኢትዮጵያ ምድር ጠፍተው፣ ከኋላ ደግሞ ስናወራ ስለ የቅጂና ተዛማጅ መብቶች ብዙ ባለሙያዎች መብቶች ተዘርፈው እነዛ ባለመብት ነን የሚሉ ሰዎች ከሰሩት ስራ የሚያተርፉበት መንገድ ተዘግቶ ሌባ አጭበርባሪ ነጋዴዎች ብቻ የሚያተርፉበት ሰዓት እሱን ይዞ ነው እንግዲህ እሱ ነው ይዞት የመጣው ማለት ነው። የሙዚቃው system ሲዲ አብሶ ሲዲ ላይ እና ካሴቱ ላይ ስትመጣ ከዛ በኋላ ደግሞ አዲስ የሚመረቱ የኤሌክትሮኒክስ መሳሪያዎች በሙሉ ላፕቶፕ ምናምን ጨምሮ የሲዲ ማጫወቻ አብሮ የማይገጠምለት በመሆኑ ሲዲ ራሱን ገድሎ ራሱን አጥፍቶ ለ20 ዓመታት በለው ምንም የምንሸጥበት መንገድ ሳይኖረን በጣም ብዙ ስራዎችን የሰሩ ትላልቅ የሙዚቃ ሰዎች የሆነ ነገር በታመሙ ቁጥር እነሱን ታመዋል እያልን ብር እየሰበሰብን እየተቸገሩ እየረዳን እየተረዳን የቆየንበት ምንም ሙዚቃ ራሱን ያልቻለበት financial ነጻነቱን ስታየው በታምር አንድ ሰው የሰራውን ስራ የሙዚቃውን ስራ ሸጦ የማያተርፍበት ብዙ ሰው ከሙዚቃ ገበያ የወጣበት ቦታ ላይ ነው ያለ ነው ማለት ነው። ያ ማለት የመጨረሻው ሀገሪቷ ከዚህ በላይ ልትወድቅ አትችልም በሙዚቃው ዙሪያ።
የኢትዮጵያ የሙዚቃ ኢንዱስትሪ እንዲህ አይነት ውስብስብ የግብይት ማጥ ውስጥ የገባው ቀደም ብሎ ነው። የሙዚቃ ገበያው ንቁ በነበረባቸው ዓመታት የዜማና ግጥም ባለሙያዎች አሰባስቦ ገንዘብ መድቦ ሙዚቃ የመስራቱ ሚና በአሳታሚዎች የሚከወን ነበር። የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረትን በፕሬዝዳንትነት የሚመሩት አቶ ዳዊት ይፍሩ ለዶይቼ ቬለ እንደተናገሩት ገበያው ይከተል የነበረው አሰራር ከሙዚቃ ባለሙያዎች ይልቅ ለአሳታሚዎች ያደላ ነበር።
አንድ ሙዚቃ መሰራት በሚፈልግበት ጊዜ ብዙ ተዋናዮች አሉ። ለምሳሌ ዜማ ድርሰት አለ፣ የግጥም ድርሰት አለ፣ አቀናባሪው አለ፣ ሙዚቀኞች አሉ። ከዛ በኋላ አሳታሚው አለ። አሁን እንግዲህ ለእነዚህ ሁሉ ገንዘብ አውጥቶ ይህንን ነገር የሚያሰራ የነበረው አሳታሚው ነው። አሳታሚው ደግሞ ነጋዴ ነው። ነጋዴ ሁልጊዜ ደግሞ ከትርፉ ጋር ነው የሚሄደው። እንግዲህ ያዋጣኛል፣ ያተርፈኛል የሚለውን ነገር ዜማውን እንግዲህ በራሱም ቢሆን ከሰውም ጋር ተማክሮ ዜማውን ያገኛል፣ ግጥሙን ያገኛል። ከዛ በኋላ ድምፃዊ ደግሞ ድምፅ አለው፣ ይሄ በአሁኑ ጊዜ ተደማጭነት አለው ብሎ ካመንበት የዛን ጊዜ ነው ገንዘቡን ወደ ማውጣት የሚሄደው። ገንዘቡን አውጥቶ ደግሞ አግባቡ ተቀርጾ ለሰው ጆሮ ተደማጭ እንዲሆን ለማድረግ በዘመኑ ተደማጭነት ያለው ባንድ ጋር መነጋገር አለበት። ከዛ ባንድ ጋር ተነጋግሮ ከፍሎ ያሰራል። አሁን ከዛ ያ ስራ ከተሰራ በኋላ ማንኛቸውም ቢሆን ከዛ በኋላ የሚከፈላቸው ነገር የለም። ለዛች ስራ ብቻ ይከፈላል። ሁሉም የየድርሻቸውን ይወስዳሉ። ከዛ በኋላ ያለው እንግዲህ የአሳታሚው ስራ ነው እና ሁሉም የዕለት እንጀራውን ለመብላት ያን ነገር ይሰራል። ከሰራ በኋላ እንደ ድል ሆኖ በጣም የተወደደ ከሆነ ይህንን ያሳተመው ሰውዬ በጊዜውም ተጠቃሚ ይሆናል። ለሚቀጥሉትም ዓመታት በሙሉ እያሳተመ የመሸጥ እንግዲህ መብት አለው።
የኢትዮጵያ ሙዚቀኞች የሚገባቸውን ጥቅም ለመጠየቅ ገፋ አድርገው አደባባይ የወጡት በ1990ዎቹ ነው። በወቅቱ የሙዚቃ ሲዲዎች በህገወጥ መንገድ እየተባዙ ገበያውን ማጥለቅለቃቸው ለተቃውሞ አንደኛው ምክንያት ነበር። አቶ ዳዊት ለዶይቼ ቬለ እንደተናገሩት ጊዜው የቀደመው ስርዓት አግባብ አለመሆኑን ባለሙያዎቹ የተረዱበት፣ ስለ ቅጂና ተዛማጅ መብቶች ጽንሰ ሀሳብም ግንዛቤ ያገኙበት ነበር።
እና በ1990 ውስጥ አካባቢ ብዙ ሰላማዊ ሰልፍ ተደረገ። ብዙዎቹ ሰርተን የስራችን ተጠቃሚ አይደለንም የሚሉ የመብት ጥያቄ አነሱ። የቅጂና ተዛማጅ መብቶች አዋጅ ወጣ።
የፈጠራ ባለቤትነትን ያስከብራል ተብሎ ይጠበቅ የነበረው የቅጂና ተዛማጅ መብቶች ጥበቃ ሕግ የወጣው ከሙዚቃ ባለሙያዎቹ ግፊት በኋላ በ1996 ዓ.ም ነው። እንደተጠበቀው ግን ሕጉ በተጨባጭ የቀየረው ነገር እንዳልነበረ ባለሙያዎቹ ይናገራሉ። ባለሙያዎቹ የወተወቱትና የሮያሊቲ ክፍያ እንዲፈጸም የሚያስገድደው ማሻሻያ አዋጅ የወጣው ግን ዘግየት ብሎ በ2007 ዓ.ም ነው። ጥቅማቸውን ለማስከበር ባለሙያዎቹ የሙያ ማህበራት ጭምር አቋቁመዋል። ተራው ግብይቱን መቀየር ነው። የሞተ ገበያ ላይ ያለን ብቸኛ አማራጭ አዲስ ነገር መፍጠር ነው የሚለው ጆኒ ራጋ እንደ አውታርን በመሳሰሉ መተግበሪያዎች ሙዚቃን ለሽያጭ በማቅረብ ግብይቱን ለመቀየር መቁረጣቸውን አስረድቷል። በአውታር አንድ ነጠላ ሙዚቃ በ3 ብር፣ በሲዲ 50 ብር የሚከፈልበት ሙሉ አልበም ደግሞ በ15 ብር ይሸጣሉ።
አርቲስት፣ አመንጪ፣ ይሄ ሙዚቀኛው ፈጣሪ የምንለው አካል በቀላሉ የሰራውን ስራ ምንም ኪሱን ሳይጎዳበት ከስቱዲዮ አምጥቶ ቀጥታ ለገበያ የሚያቀርብበት፣ ተጠቃሚውም ደግሞ በፈለገው ጊዜ በፍጥነት በቀላልና በርካሽ የፈለገውን ሙዚቃ የሚያገኝበት። ስለዚህ ያም ሲሸጥ አርቲስቱ ከሰራው ስራ በጣም ብዙ ትርፍ የሚያገኝበት፣ ከዛ ከሁሉም በላይ ደግሞ የቅጅና ተዛማጅ መብቱ ተከብሮ በኢትዮጵያ ታሪክ ለመጀመሪያ ጊዜ ወደ 30 ዓመትና ወደ 40 ዓመት የተመለሰ ይህን ሙዚቃ የሰራው ሰው ማን ነው ተብሎ ያንን ለሰራው እሱ ባይኖርም በህይወት ባይኖርም ለወራሾቹ መብት የሚተላለፍበት ያ ጥቅም የሚሄድበትን መንገድ ለመጀመሪያ ጊዜ ነው የምልህ ማለት ነው። በኢትዮጵያ ታሪክ ያን system ነው አውታር ያመጣው። ዝም ብሎ ገበያ ብቻ አይደለም ያመጣው፣ ማለት የሆነ ሱቅ ብቻ አይደለም የተከፈተው።
ኢትዮጵያውያን ደንበኞች መተግበሪያውን ወደ እጅ ስልኮቻቸው ጭነው ከተመዘገቡ በኋላ በኢትዮ ቴሌኮም በሚገዙት ካርድ ወይም ከቴሌኮም አቅራቢው ባላቸው አገልግሎት በኩል ሙዚቃዎችን መሸመት ይችላሉ። ከዚያ ባሻገር አሞሌና ሄሎካሽን በመሳሰሉ የባንኮች የክፍያ ስርዓቶችም ከአውታር ሙዚቃ መግዛት ይቻላል።
ገበያው በጣም ክፍት ነበር። በጣም ሙዚቃ የሚወድ ህዝብ ነው። እኛ ስንጀምር በ20 ቀናት ነው ወደ 20,000 subscription ያገኘነው ማለት ነው። ከዛ በኋላ እንዳልኩ application ኑ በጣም technical ችግሮች አምጥቶ ቆመ እንጂ አሁን ወደ 100,000 አካባቢ subscription አለን። በ2021 ዓመተ ምህረት ውስጥ 1 ሚሊየን እንደሚኖረን ሆነን ፕላን አድርገን እየሰራ ነው።
ጆኒ እንዳለው አውታር ደንበኞቹን 1 ሚሊዮን ለማድረስ በርካታ ፈተናዎች ይጠብቁታል። በተለይ መተግበሪያው ይታዩበታል የተባሉ ቴክኒካዊ ችግሮችን በዘላቂነት መቅረፍና ለአጠቃቀም ቀላል ማድረግ ቀዳሚ ሊሆኑ እንደሚገባ የተጠቀሙበት ሁለት የቴክኖሎጂ ባለሙያዎች ለዶይቼ ቬለ ጥቆማ ሰጥተዋል። ኩባንያው ከ800 በላይ ስመጥርና ወጣት ሙዚቀኞች በመፈራረም ስራዎቻቸው በመተግበሪያው ለሽያጭ እንዲቀርብ ማድረግ እንደቻለ ጆኒ ተናግሯል።
ወደኋላ ተመለሰ ከነ አለማየሁ እሸቴ፣ ከነ ግርማ በየነ፣ ባህታ ገብረ ህይወት፣ ግርማ ነጋሽ ምናምን እያልክ የነ ንዋይ ደበበ፣ እነ ነጻነት መለሰ፣ እነ ፀሐይ ዮሐንስ ምናምናም ብለህ እዛ ጋ ከወጣቶቹ ከነ ሮፍናን፣ ከነ ልጅ ሚካኤል፣ ከነ ሳሚዳን፣ ከነ ዘሪቱ ቤቲጂ ምናምን ባህላዊ ማለት የሌለ የለም፣ ያልፈረመ የለም። ወደ 800 ምናምን አርቲስት ፈርመዋል ማለት ነው። በምንም አይነት ሌብነትን የማያበረታታ፣ ለአንድ ሰው መላክ ስትፈልግ encrypted ነው፣ ዝም ብሎ በተአምር አይልክልህም። ስለዚህ ከፍለህ ነው የምትገዛው። ሰው።